ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ደግሞ እንዴት ፎቶንን መጠቀም እንደምትችሉ ማሳያችሁ ይሆናል። ከዚህ ቀደም DEX Screener እንዴት መጠቀም እንደምትችሉ እንዲሁም ደግሞ GMGN ን platform ላይ እንዴት trade ማድረግ እንደምትችሉ አሳይተናል። ይሄ አዲስ የጀመርነው series ነው። የመጀመሪያውንም series የጀመርነው crypto ከመግዛታችሁ በፊት ብለን market cap በማሳየት ነበረ። So ስለ meme coin trading አዲስ ከሆናችሁ መጀመሪያ meme coin ለመግዛት ምን ምን እንጠቀማለን የሚለውን፣ ከዛ ደግሞ ያለዚህ meme coin trade እንዳታደርጉ የሚለውን ቪዲዮ በተከታታይ ብታዩት እዚህ ጋር የምንሰራው ነገር ቀላል ይሆንላችኋል። ለ meme coin አዲስ ካልሆናችሁና ፎቶንን ለመጠቀም እና እንዴት መጠቀም እንደምትችሉ ለማየት የመጣችሁ ሰዎች ከሆናችሁ ግን ይህንን ቪዲዮ መከታተል ትችላላችሁ። So ቀጥታ እዚህ ጋር መጣና connect wallet የሚለውን ነካለው። So እሱን ካደረግኩ በኋላ password አስገባ ይለኛል። እኔ የራሴን password አስገባለሁ፣ እናንተ የራሳችሁን ታስገባላችሁ። ከዛ እዚህ ጋር confirm እላለሁ። So እንደምታዩት ምን አደረግኩ ማለት ነው? Wallet ኤን connect አደረግኩኝ ማለት ነው። So wallet ኤን connect ካደረግኩኝ በኋላ እዚህ ጋር እንደምታዩት ወደ 74 ዶላር የሚያወጣ ሶላና ያክል አለኝ። ግን ደግሞ እዚህ ጋር መታችሁ ስታዩ ደግሞ የተለያየ amount ነው የምታዩት። ለምሳሌ እዚህ ጋር 2 ዶላር ይላል። So ምን ማድረግ አለብን? ይሄ የፎቶን wallet address አለን እዚህ ጋር። ስለዚህ እዚህ ጋር እንመጣና እነካዋለን። So እዚህ ጋር ከመጣን በኋላ my wallet የምትለው እነካለን። እንደምታዩት አንድ wallet አለኝ። እዚህ wallet ላይ ምን አደርጋለሁ ማለት ነው? Address ኤን copy አደርጋለሁ። So copy ካደረግኩኝ በኋላ successfully ምን አደርጋለሁ ማለት ነው? ከዚህ ላይ ሶላና እልካለሁ። ከምኔ? ከ Phantom wallet ኤ ማለት ነው። So send የሚለውን ከተጫንኩኝ በኋላ እዚህ ጋር receiver address then amount አስገባ ይለኛል። Zero point wait, send Solana, receiver address፣ ከዛ 0.1 ያክል ሶላና ልካለሁ ላለው፣ next ላለው፣ send ላለው። So ምን አደረግኩ? ከ Phantom wallet ኤ ወደ ፎቶን wallet ኤ deposit አደረግኩ ማለት ነው። So successfully sent ይለኛል። እች refresh አደርጋታለሁ። So እንደምታዩት update አደረገ። ወደ 25 ዶላር የሚያወጣ amount of ሶላና እዚህ ላይ ያለኝ ማለት ነው። ስለዚህ አሁን የምፈልገውን ያክል ሶላና deposit ካደረግኩኝ በኋላ ይህን ያህል ነው የምፈልገው። ከዛ እዚህ ጋር እመጣለሁ። So new pairs የሚለውን በምትጫኑበት ሰዓት ባለፈው Pump.fun ምን እንደሆነ አስረድቻለሁ። Pump.fun ማለት አዳዲስ meme coin ኦች የሚፈጠሩበት ቦታ ነው። የሶላና meme coin specifically። So እነዛ meme coin ኦች ሲፈጠሩ ቀጥታ ምን ያደርጋል ማለት ነው? እዚህ ጋር ወዲያው በተፈጠሩበት ሰከንድ ታያላችሁ። ለምሳሌ እዚህ ጋር created ይላል፣ just now ይላል። Then ካጠገቡ liquidity ነው። Liquidity በቀላል አማርኛ አንድ meme coin እንዴት በቀላሉ መግዛትና መሸጥ ትችላላችሁ፣ price ኡ affected ሳይሆን። አሁን ለምሳሌ ትንሽ liquidity ያለው ማለት ምን ማለት ነው? ለምሳሌ እናንተ የሰራችሁትን ብር በሙሉ መሸጥ የማትችሉበት ሁኔታ ይፈጠራል። ለዚህ ነው ብዙ ጊዜ ብዙ ብር የሰሩ ሰዎች እየከፋፈሉ 1,000 1,000 1,000 እያደረጉ የሚሸጡት። ለምሳሌ 40,000 የሰራ ሰው 10 10፣ አምስት አምስት እያደረገ የሚሸጠው፣ ምክንያቱም አለበለዚያ liquidity ው affect ይደረጋል፣ price ኡም impact ይኖረዋል። So ያሰባችሁትን ያክል ላታገኙ ትችላላችሁ ማለት ነው። So ከዛ አንጻር ታዩታላችሁ። So ከእሱ አጠገብ ደግሞ market cap አለ። Meme coin ላይ price አትዩ ከነጭራሹ። እዚህ ጋር ሲጀመር price ኡ የለም፣ ምን ያህል irrelevant እንደሆነ ማለት ነው። Meme coin ላይ matter የሚያደርገው market cap ነው። ለምሳሌ እዚህ 7 6,000 ዶላር market cap ላይ የእናንተ እዚህ ጋር invest ብታደርጉ፣ 6,000 ላይ መታችሁ invest ብታደርጉ ገንዘባችሁ double ለማድረግ ምን ያስፈልጋል ማለት ነው? ይሄ 12,000 መሆን አለበት። ለምሳሌ 6,000 market cap እያለ 50 ዶላር invest አደረጋችሁ። ከዛ ይሄ double አደረገ ማለት ስትፈልጉ ምን ይሆናል ማለት ነው? ይሄ 12,000 market cap መድረስ አለበት። ያን ጊዜ ገንዘባችሁ double ያደርጋል። ምን እያልኩ ነው? 50 ዶላር 6000 market cap ላይ invest ካደረጋችሁና ይሄ 100 ዶላር እንዲሆን፣ double እንዲሆን ከፈለጋችሁ ስንት መሆን አለበት ማለት ነው? Market cap ኡ ወደ 12,000 መሆን አለበት። Okay፣ ሶስት እጥፍ፣ አራት እጥፍ፣ 10 እጥፍ ሰራን ካሉስ? 6000 ላይ ነው invest ያደረጋችሁት። የእናንተ ገንዘብ ሶስት እጥፍ የሚያደርገው ይሄ meme coin ስንት ላይ ሲሄድ ነው? 18,000 market cap ላይ ሲሄድ ነው ማለት ነው። ያኔ ገንዘባችሁ ከ50 ዶላር ተነስቶ 150 ዶላር። 10 እጥፍ ከሆነስ? 60 ሺህ ላይ ሲሄድ እናንተ 50 ዶላራችሁ ስንት ይሆናል? 500 ዶላር ይሆናል። በ10 እጥፍ ይሄዳል። ስለዚህ calculate ስታደርጉ እንደዚህ አይነት ትርፎች ምናምን ሲነገራችሁ ከምን አንጻር ነው? ከ market cap ነው። Price በጣም like 0.0000001 ይሆናል፣ አንዱ 0.06 ይሆናል። እንዴት እንትን ልትሉት ትችላላችሁ። Then transaction አለ።
Transaction ምን ያህል ሰዎች እየገዙ እየሸጡ ነው። So ከአምስቱ transaction ውስጥ አራቱ ግዢ ነው፣ አንዱ ሽያጭ ነው ማለት ነው። ይሄን ደግሞ በገንዘብ ሲሰላ volume ይሆናል። Volume ማለት የተገዛው የተሸጠው የተገዛው የተሸጠው በአጠቃላይ ተደምሮ የተፈጠሩት transaction ኖች፣ transaction ውስጥ ያሉት ብሮች በአጠቃላይ ተደምረው volume ይሆናል። ለምሳሌ እኔ 100 ዶላር፣ አበበ የመቶ ዶላር፣ ቢኒያም የመቶ ዶላር ቢገዛ ሶስታችን 300 ዶላር ገዛ፣ የ300 ዶላር volume አለ። ቢኒያም ሲሸጥ ሽጧል፣ ግን volume ስለሆነ transaction ውስጥ የተካሄዱ ገንዘቦች ስለሚቆጠሩ 400 ዶላር volume አለ ማለት ነው። እንደገና አበበ ሲሸጥ 500 ዶላር፣ ከዛ መልሶ የሆነ ሰው ሲገዛ 600 ዶላር። ስለዚህ volume ማለት transaction ኑ በቁጥር ምን ያህል ሰው እየገዛ እየሸጠ ነው ነው። በገንዘብ ሲሰላ ደግሞ የተሸጠውና የተገዛው ተደምሮ ምንን ይሰጠናል? Volume። Then እዚህ ጋር audit result ኦች አሉ። GMGN ላይ በደንብ አይተናቸዋል። አሁን ካወራባችሁ መደጋገም ነው የሚሆነው፣ እናንተንም ማሰልቸት ነው የሚሆነው። ግን እነዚህ በቀላል አማርኛ በቀላሉ scam ልትደረጉባቸው የምትችሏቸው method ኦች፣ ልታስቀሩባቸው የምትችሏቸው መንገዶች ነው። አሁን ለምሳሌ mintable ከሆነ፣ freezable ከሆነ፣ mintable ሆነ ማለት እናንተ supply አለ፣ supply ዩ limited ነው ብላችሁ ገዝታችሁ meme coin ኑ እየጨመረ ነው፣ dilute ይደረጋል፣ supply ይጨመርባቸዋል። Supply ዩ ከተጨመረ ደግሞ like market cap ኡም affect ይደረጋል። Market cap ኡ affect ከተደረገ ደግሞ እናንተ የምታገኙት ትርፍ affect ይደረጋል። Freezable ከሆነ ደግሞ freeze ሊደረግባችሁ ይችላል። ለምሳሌ እናንተ 1,000 ዶላር ሰርታችሁ አገር አማን ነው ቁጭ ብላችሁ የሆነ ሰዓት ላይ ብሩን ማውጣት አትችሉም። አለኝ እኮ ትላላችሁ፣ ግን የለም። እንደዛ ነው የሚሆነው። So እንደዛ እንደዛ እያለ ሌሎችም አሉ። ከነዚህ ውስጥ burned መሆን መቻል አለበት። እንደገና ደግሞ top 10 holder ኦችም በሰፊው ነው ያወራነው። ቢያንስ አንዳንድ platform ኦች ከ15፣ አንዳንዶቹ ደግሞ ከ20% በታች top 10 holder ኦቹ መያዝ አለባቸው coin ኑ normal ነው ለመባል። አለበለዛ አብዛኛውን supply፣ ማለትም top 10 holder ኦች ሲባል በጣም ብዙ ነው የያዙት። አሁን ለምሳሌ 20 ሰው ተሰብስበን ብንገዛ አብዛኛውን የያዙት 10ሩ ሰዎች አውጡልኝ ነው። ከዛ ውስጥ የያዙት ካለው supply ውስጥ ትንሽ amount መሆን አለበት። አብዛኛውን ይዘዋል ማለት በቀላሉ affect ያደርጋሉ። Price ኡን መቆጣጠር ይችላሉ ማለት ነው። ለምሳሌ top 10 holder ኡ ካለው 10,000 token supply ውስጥ 5,000ውን ይዘዋል ማለት እነዛ 10 ሰዎች በ10 ሰዎች ብቻ 5,000 ተይዟል። ሌላው 150 ምናምን ሰው የያዘው ደግሞ 5,000 supply ነው። እነዚህ ግን 10ሩ ብቻ 5,000 ለብቻ ይዘዋል። ይሄ ማለት ቢሸጥ ከ10 ውስጥ አንድ ሰው ቢሸጥ በቀላሉ meme coin ኑ ታች ይገባል ማለት ነው። ስለዚህ ያንን affect ሊደረግበት የሚችለው method ነው ማለት ነው። ስለዚህ እዚህ ጋር እንደዛ ታያላችሁ። Then trending ደግሞ currently trend እያደረጉ ያሉ meme coin ኦች ናቸው። አንድ ወር ሊሞላቸው ይችላል፣ አንድ አመት ሊሞላቸው ይችላል፣ 3 ወር ሊሞላቸው ይችላል። ግን what matters is እዚህ ጋር አሁን ለምሳሌ 27 ቀን፣ 175 ቀን ይላል። What matter is currently attention እያገኙ ያሉት meme coin ኦች የትኞቹ ናቸው ነው። ግን attention አገኙ ማለት በቃ ሰው ሁሉ እየገዛ ነው ገብተን ገዝተን ሌላ ታሪክ ውስጥ እንግባ ማለት ሳይሆን currently attention እያገኙ ነው ወይ የሆነ insider አለ፣ influencer አለ፣ push እያደረጋቸው ነው። So አሁን trending ናቸው ማለት next 2 years trending ይሆናሉ ማለት አይደለም። ግን currently ሰው ምን interest ኡ ምን ላይ አለ የሚለውን አይታችሁ የራሳችሁን research ሰርታችሁ መግዛት የምትፈልጉ ከሆነ መግዛት የምትችሉበት ሁኔታ አለ ማለት ነው። So እዚህ ጋር meme coin score የምታዩት ምንድን ነው? በሶስት ነው። So አዲስ የተፈጠሩ Pump.fun ላይ ቅድም ያየናቸው new pair ብለን እዚህ ጋር ላየንም አይተናል። So እዚች ጋር ስትመጡ ምንድን ነው? New pair አዲስ የተፈጠሩ አዲስ የሆኑ meme coin ኦች ማለት ነው። አዲስ አሁን አሁን በሰከንድ የተፈጠሩ። Then ደግሞ about to graduate ማለት ደግሞ bonding curve አለ ብለናል። ምን ላይ? Pump.fun ላይ። So Pump.fun ላይ አሁን ለምሳሌ ብንሄድ እና አሁን ለምሳሌ እዚህ ጋር bonding curve የዚህኛውን ብናይ ምን ማለት ነው? Raydium ላይ ለመግባት የሚያስፈልጋቸው amount ማለት ነው። DEX Screener list እንዲደረጉ እነዚህ meme coin ኦች ወይም ደግሞ በቂ የሚባል liquidity ያላቸው ተብሎ እንዲታሰቡ የሚደረግበት ቦታ ነው። So እዚህ ጋር አዲስ የሚፈጠርበት ቦታ ነው። So እዚህ ጋር search ብታደርጉ ይሆና ይሄ አዲስ የተፈጠረ Pump.fun ላይ እናገኘዋለን። አዲስ የተፈጠረ ነው። Bonding curve እንደምታዩት 1% ነው። ይሄ ማለት ይሄ bonding curve ሲሞላ ወይም ደግሞ 93,000 market cap ሲደርስ በዶላር ምን ይደረጋል? DEX Screener ላይ list ይደረጋል ማለት ነው። DEX Screener ላይ ምን ይደረጋል? List ይደረጋል። ስለዚህ Pump.fun ላይ በትንሽ ገንዘብ ባለፈውም JMJ ላይ ብዬዋለሁ፣ ላለመደጋገም። በጣም በትንሽ ገንዘብ meme coin ፈጥራችሁ፣ በጣም በትንሽ ገንዘብ meme coin ፈጥራችሁ ከዛ በኋላ የሚያስፈልገውን liquidity፣ Raydium require የሚያደርገው liquidity ይኖራል። So የሚያስፈልገውን ያክል ሰብስባችሁ ያንን liquidity guaranteed ሆናችሁ DEX Screener ላይ meme coin ኣችሁ list ይደረጋል ማለት ነው። ታዲያ ያንን liquidity ራሳችሁ ማስገባት ትችሉና Raydium ላይ ቀጥታ እንትን ብላችሁ pool ኣችሁን አዘጋጅታችሁ DEX Screener ላይ list መደረግ ይችላል። ግን ማንም ሰው አቅሙ እንኳን ባይኖረው just የ meme coin idea ያለው፣ culture ኡ ያለው ሰው በቀላሉ በ10 ዶላር፣ በ5 ዶላር meme coin በ20 ዶላር ፈጥሮ የተቀረውን ሰዎች የገዙ እየሸጡ ሞልተውት ወደ DEX Screener list እንዲደረግ ማለት ነው። ለምሳሌ ይህንን ስላችሁ ለምሳሌ about to graduate የሚለው ላሳያችሁ። ይህ ማለት ሊጨርሱ list ሊደረጉ DEX Screener ላይ list ሊደረጉ የደረሱ meme coin ኦች ማለት ነው። So አሁን ለምሳሌ እዚህ ጋር contract address ኡን ወስጄ so DEX እንትን ላይ Pump.fun ላይ ብናየው so ምን እናያለን? ይሄን coin ይመጣል ማለት ነው። So ይሄ coin ሲመጣ እንደምታየው 95% ደርሷል። Guaranteed ሊሆን ማለት ነው። Guaranteed የ Raydium liquidity pool አግኝቶ guaranteed ሆኖ DEX Screener ላይ ሊሆን፣ ከዛ ደግሞ የወጡ ደግሞ አሉ። አሁን እነዚህ graduated የሚለው በቀኝ በኩል most በቀኝ በኩል የምታገኟቸው ደግሞ ምንድን ናቸው? እነዚህ አሁን Pump.fun ቀጥታ ከፍቼው ነው። ከዚህ ምንድን ናቸው? Already guaranteed የሆኑ ማለት ነው። ያገኙ 100% የ Raydium፣ እንደምታዩት Raydium pool seeded ይላል። ስለዚህ view on Raydium ብለን ሂደን ብናይ seeded እንደሆኑ እዚህ ጋም ማየት እንችላለን። DEX Screener ላይ ምንድን ናቸው ማለት ነው? Listed ናቸው። ግን ከዚህ ያለፉ አሁን Pump.fun ላይ የሚፈጠሩ አብዛኛው meme coin ኦች 95 96% ኡ ዜሮ። ከዛ ውስጥ ነው አስቡት፣ imagine። ከዛ በኋላ ደግሞ ደርሰው DEX Screener ላይ list ከተደረጉ የ Raydium እንትኖች በኋላ pool አግኝተው ደግሞ list ከተደረጉ meme coin ኦች ውስጥ successful የሚሆኑት በ0.00% ውስጥ ያሉት፣ 0.03፣ 0.3 ያክል percentage ውስጥ ያሉት ናቸው። ይሄ ምንን ያሳየናል? Don't play with Pump.fun coin ኦች unless you have a very solid information, it's not recommended። እንደገና ደግሞ አሀ ይሄ granted ከሆነማ በቃ እነዚህ ጋር እየመጣው እነዚህ granted የሆኑትን ልግዛም ማለትም የለባችሁ። Because አብዛኞቹ ተመልሰው ካገኙ በኋላ DEX Screener list ከተደረጉ በኋላ maximum እንደሆነ አዝኜ 200,000 market cap ቢሄዱ አብዛኛው ዜሮ ይሆናል ተመልሶ። ስለዚህ ያው meme coin trade ስታደርጉ የራሳቸውን ስትራቴጂ ያስፈልጋቸዋል። Unless you are a scalper፣ meme coin scalp የምታደርጉ እስካልሆነ ድረስ አስቸጋሪ ነው የሚሆነው። ስለዚህ የራሳችሁን ስትራቴጂ ተከተሉ። Information የምታገኙበት መንገድ አመቻቹ እንጂ ቀጥታ መታችሁ እንዳትገዙ። Don't have those ideas ለማለት ነው። So እዚህ ጋር orders የሚለውን በምትነኩበት ጊዜ currently እኔ የምከፍታቸው order ኦች ሊሆን ይችላሉ፣ currently hold ያደረግኳቸው meme coin ኦች፣ እንዲሁም ደግሞ so እዚህ ጋር point ሲቀመጥ በምንድን ነው? በሪፈራል ነው። So refer ካደረጋችሁ ለጓደኞቻችሁ ምን ታደርጋላችሁ? Point ማግኘት ትችላላችሁ ማለት ነው። So ይህንን platform የሚጠቀሙ ከሆነ። So አሁን እስኪ እንግባና ወሬ ሳናበዛ ለምሳሌ ፒናትን ወይ Chill Guy ን ተጠቅመን፣ Chill Guy ይኸውና፣ Chill Guy ን ተጠቅመን እስኪ አንድ meme coin እንግዛ። So ለምሳሌ አሁን ይህንን እያየን፣ so አሁን እዚህ ጋር እንደምታዩት ስሙ አለ፣ token address ኡ አለ። እንደገና ከስር ምን አይነት transaction እየተካሄደ፣ ማን በዚህ ሰዓት እየገዛ እየሸጠ እንደሆነ ማየት ትችላላችሁ። This is blockchain አንደኛ ነገር። ሁለተኛ ነገር ደግሞ በቀላሉ verify ማድረግ ትችላላችሁ። ለምሳሌ የሆነ ሰው በጣም እየሸጠ ከሆነ ማየት ትችላላችሁ። እዚህ ጋር holding ነው እዚህ ጋር የሚያሳይን currently meme coin ገዝቼው ቢሆን ማለት ነው። እዚህ ጋር top traders ነው። ይህም ማለት ከይህ meme coin trade ካደረጉ ሰዎች በጣም ብዙ ትርፍ የሰሩትን ማለት ነው። አሁን ለምሳሌ እዚህ ጋር wallet address ኣቸው ምናምን ወስደን ምን ማድረግ እንችላለን ማለት ነው። በኋላ JMJL ላይ wallet ኣቸውን track ማድረግ የምንችልበት option ይኖራል ማለት ነው። So እሱን መጠቀም ትችላላችሁ። Holding ደግሞ currently ይህንን meme coin የያዙትን ነው የሚያሳየው። አሁን ለምሳሌ ይሄ Bybit፣ Gate.io፣ Raydium ምናምን የሚል ነገር በምታዩበት ሰዓት፣ KuCoin በምታዩበት ሰዓት፣ specially እነዚህን በምታዩበት ሰዓት፣ የ Bybit፣ Gate.io የሚሉ በምታዩበት ሰዓት እዛ ላይ ይህንን meme coin hold የሚያደርጉ address ኦችን ነው የሚያሳያችሁ ማለት። በአጠቃላይ Bybit ላይ የገዙ ሰዎች ማለት ነው። እነሱ በአጠቃላይ እንደ አንድ address ይቆጠርና እዚህ ጋር መጥቶ ያሳያቸዋል ማለት ነው። So top ከ holder ኦች ውስጥ አብዛኛውን hold የሚያደርጉ Bybit ላይ፣ Gate.io ላይ ያሉ ሰዎች ናቸው ማለት እዛ ላይ exchange hold ያደርጋል ብቻ ሳይሆን እዛ liquidity provide ማድረጉ አይቀርም፣ ግን እዛ ውስጥ ያሉትንም ሰዎች የሚያሳየን ነው ማለት ነው። So separate የሆነ የ Bybit እና የ Binance wallet address ሊያሳያችሁ ስለማይችል collectively ነው የሚመጣው ማለት ነው። የራሱ የሆነ mechanism አለው። ግራ ማጋባት አልፈልግም እናንተን። So ዋና ወደ መጣንበት ነገር ስንሄድ እዚህ ጋር እንደተለመደው DEX Screener ላይ አይተናል። Transaction ኦች፣ volume ኦች ቅድምም አይተናል። Liquidity፣ market cap ያስቀምጥልናል። So እኛ ግን አሁን እዚህ ጋር የመጣነው buy ነው። So እዚህ ጋር buy now እና buy now ማለት currently በቃ በዚህ ቅጽበት አሁን እያወራሁ ነው። በዚህ አሁን እያወራሁ ነው ባልኳት ቅጽበት ውስጥ ይህን meme coin መግዛት ማለት ነው። ከዛ wallet ለምሳሌ አንድ ነው currently የተጠቀምኩት ያለሁት። ከፈለጋችሁ ከዛም በላይ መጠቀም ትችላላችሁ። Add wallet ማድረግ ትችላላችሁ። ግን ይህንን wallet ተጠቅሜ ምን ያህል መግዛት እፈልጋለሁ? ለምሳሌ እዚህ ጋር መግዛት የምፈልገው የሁለት Solana ከሆነ automatically እዚህ ጋር የተቀመጡልኝን ኦፕሽኖች መጠቀም እችላለሁ። ካልሆነ ግን እዚህ ጋር 0.1 ከሆነ 0.1 የሚያወጣ Solana ያክል መግዛት እፈልጋለሁ ካልኩ መግዛት እችላለሁ። አይ 0.01 Solana የሚያወጣ ያክል አሁን ግዛልኝ ካልኩት ይገዛልኛል ማለት ነው። አይ እኔ ስገዛ dip ኡን ነው መግዛት የምፈልገው። Buy the dip ማለት ደግሞ አሁን አይገዛም፣ ግን specific market cap ይሄንን meme coin ግዛልኝ እያልኩት ነው። አሁን 20 የሚለው ላይ ተጽፏል። 20% ሲወርድ ካልኩት market cap ኡ 290 279 ላይ፣ ስለዚህ አሁን 279 ላይ ሲደርስ ይህንን meme coin ግዛልኝ እያልኩት ነው። አሁን price ኣችንን ወደ መቀየር አለብን። እዚህ ጋር ራሱ price የሚለውን ወደ market cap መቀየር አለብን። እንዳልኳችሁ meme coin ላይ matter የሚያደርገው ምን ስለሆነ market cap ስለሆነ ማለት ነው። እንደምታዩት ወደ 349 ሚሊዮን market cap አለ። So አሁን ከዚህ ውስጥ መግዛት የምፈልገው dip ኡን ከሆነ እና 20% ሲቀንስ ካልኩት 279 ላይ ይገዛል ማለት ነው። ወደ ታች ወርዶ። አይ እኔ እንደሆነም ይሄ 50% ይወርዳል ካልኩኝ 179 ላይ ሄዶ ይህንን trade execute ያደርጋል። Sell ላይ ደግሞ ስትመጡ sell now አለ። አሁን አሁን በቃ የያዝኩትን 25% initial ኣችሁን ማውጣት ፈልጋችሁ ከሆነ፣ ለምሳሌ double አድርጎላችሁ ከሆነ 50 percent ኡን፣ አይ ትርፌ እዚህ ጋር ነው፣ 100 percent ኡን ኪሳራ እዚህ ጋር ነው፣ 100 percent ኡን ሽጥልኝ ካልኩ ይሸጥልኛል ማለት ነው። Auto sell ደግሞ ምንድን ነው? ልክ እንደ stop loss ነው። ለምሳሌ ይሄ meme coin, let me grab brush and ወርዶ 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 እዚህ ጋር ሲደርስ፣ also let me use the horizontal line፣ እዚህ ጋር ወርዶ ወርዶ እዚህ ጋር ሲደርስ ወደ 222 ሚሊዮን market cap ላይ ከደረሰ ይሄ meme coin ብሸጠው ብቀርብኝ ይሻላል። This is my stop loss፣ ለእኔ ይሄ trade invalid ነው ካልኩኝ ለምሳሌ according to this እንትን example ነው እየሰጠ ምን እላለው? ስንት percent ኡን ሽጥልኝ እላለሁ? 50% ኡን ሽጥልኝ። ምን ያህል percent ከወረደ? 20% ከወረደ። አይ percent አያዋጣኝም፣ ለእንትንም buy the dip ም ለዚህም percent አያዋጣኝም፣ እዚህ ጋር is market cap ነው የምፈልገው ካልኩኝና በ market cap ላስቀምጥ ካልኩኝ በ market cap ማስቀመጥ እችላለሁ ማለት ነው። አይ buy target line ካልኩኝ ደግሞ line አለ። በ line ኗን ወስጄ ምን ማድረግ ነው? Drag ማድረግ ነው። Line ኗን ወስጄ የሆነ እዚህ ጋር ነው stop loss ኤ ካልኩኝ የሆነ 36% ነው እዚህ ጋር እቺ horizontal line ጋር ያለችው ዋጋ ሽጥልኝ እያልኩት ነው ማለት ነው። እንደምታዩት almost market cap ኡን እዚህ ጋር አምጥቶልኛል። So auto sell ያንን ይጠቅመናል። Take profit አለው auto sell 20% ሲጨምር ልል ይችላል። ለምሳሌ buy አሁን ለምሳሌ እዚህ ጋር let me grab brush፣ እዚህ ጋር እንደዚህ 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 ሄዶ እዚህ ጋር ወደ 400 ሚሊዮን ሲደርስ፣ mouse ኤ እያስቸገረኝ ስለሆነ ነው። Sorry for my drawing። እዚህ ጋር line እዚህ ጋር እንትን ብል እንዳያችሁት እዚህ ጋር እዚህ ድረስ ይመጣል። So this is በቃ ከዚህ በላይ ሄድ ይሄንን coin top ይሄ ነው ብዬ ካሰብኩ እና መሸጥ ብፈልግ I can use percentage፣ ከፈለግኩ ደግሞ buy the line, which I recommend you like የፈለጋችሁት ቦታ ጋር እንድታስቀምጡት ወስድና line ኤን እዚህ አካባቢ ያመጣል። So አሁን እዚህ ጋር ካመጣሁኝ በኋላ So sell amount ኤን አስተካክላለሁ። ለምሳሌ 50% ኡ ሽጥልኝ ካልኩት ከገዛሁት ላይ 50% ኡ ምን ያደርገዋል ማለት ነው? ይሸጠዋል ማለት ነው። አይ stop loss ኣችሁንም take profit ኣችሁንም at the same time ማስቀመጥ ትችላላችሁ ወይ? አዎ ማስቀመጥ ትችላላችሁ። ለምን? Order create ለማድረግ ስለሆነ። So እንደዚህ አድርጋችሁ order create ታደርጋላችሁ። Then እዚህ ጋር ማየት ያለባችሁ ነገር ይሄ order ለምን ያክል ነው። አሁን ለምሳሌ በ24 ሰዓት ውስጥ ቢትኮይን ይወርዳል እና ቢትኮይን ከወረደ ይሄ meme coin ይወርዳል። I'm just give you random thoughts ብላችሁ ካሰባችሁ ምን ታደርጋላችሁ? ለ24 ሰዓት ይሄ ነገር valid ይሁን፣ አይ ለ100 ሰዓት፣ አይ I want it to be valid for this amount of hours, 1 million hours ወይም ደግሞ almost ለረጅም ጊዜ ካልኩኝ ደግሞ ምን አደርጋለሁ ማለት ነው? አስቀምጣለሁ። So ይሄም በ24 ሰዓት ውስጥ ምን ያደርጋል ማለት ነው? 24 ሰዓት እስካልሞላው ድረስ፣ አሁን ለምሳሌ 24 ሰዓት ከሆነ 24 ሰዓቷን እስከቻለ ድረስ ምን ያደርጋል? Execute ያደርጋል ማለት ነው። So 24 ሰዓቷ ስታልቅ ግን order ኡ ይጠፋል። ስለዚህ ከ24 ሰዓት በኋላ stop loss አይሰራም። ይሄ stop loss ለመቼ ያክል ነው የሚሰራው? ለ24 ሰዓት ያክል ነው የሚሰራው ማለት ነው። Take profit ኡም ለ24 ሰዓት ያክል ነው የሚሰራው። ግን ሰዓታችሁን ለ48 ካደረጋችሁ ለ2 ቀን ይሰራል። አይ እኔ ለ100 ሰዓት ነው ካላችሁ ለ100 ሰዓት፣ አይ ለ3 ወር እንዲሰራ ፈልጋለሁ፣ ያው convert አድርጋችሁ ለ3 ወር የሚሰራላችሁን ታስቀምጣላችሁ። Then slippage ኣችሁንም adjust ማድረግ ትችላላችሁ። Slippage MGL ላይ አውርተናል። So slippage ምን እንደሆነ ማወቅ የምትፈልጉ ከሆነ ራሱን የቻለ ቪዲዮ ይዘንላችሁ እንመጣለን። So ቪዲዮን ላለማርዘም ማለት ነው። So እንደዛ አድርጋችሁ ማስቀመጥ ትችላላችሁ። ይሄ ለሁለቱም ነው። Then ከዚህ ውጭ affect ሊያደርጋችሁ የሚችለውና አንድ meme coin research ልትሰሩ like ከመግዛታችሁ በፊት እዚሁ platform ላይ የምትጠቀሙ ከሆነ ማወቅ የምትፈልጉ ከሆነ ቅድም ያልናቸውን ኦዲት ያልናቸውን ይሄ common scam ልትደረጉበት ትችላላችሁ ተጠንቀቁ የምንባላቸውን ነገሮች አረንጓዴ አረንጓዴ እስከሆኑ ድረስ safe ነው። ቀይ ከሆነ ግን ምንድን ነው ማለት ነው? ችግር ነው ማለት ነው። ስለዚህ አሁን ለምሳሌ top 10 holder ኦች ብሎ ወደ 22% ኡ ምንድን ናቸው? ወደ 22% ይዘዋል። ይሄ እንደ ችግር ሊታይ ይችላል ማለት ነው። So እንደዛ ልታዩት ትችላላችሁ። ሌሎች ከ DEX Screener ላይ ሊሆን ይችላል፣ ከ Pump.fun ላይ ሊሆን ይችላል። ለምሳሌ አሁን Pump.fun ከፍተን ስለነበር ይሄ meme coin contract address ኡን ወስጄ ከዛ በኋላ እዛ ላይ ሊየው ማለት የምፈልጉ ከሆነ ትችላላችሁ ማለት ነው። So ለምሳሌ ከ DEX Screener ላይ ልንወስድ እንችላለን። ለምሳሌ አሁን ከላይ ያለውን ዝም ብለን ይህንን contract address ኡን ብንወስድ እዚህ ጋር፣ አሁን ለምሳሌ ፓምፕ አድርጎ dump አድርጓል already። ይሄ አሁን ለምሳሌ contract address ኡ እዚህ ጋር focus እንድታደርጉ የሚፈልገው address ኡ መጨረሻ ላይ ፓምፕ ካለ ይሄ ከ Pump.fun graduate ያደረገ coin ነው ማለት ነው። So ለምሳሌ ይህንን ወስደን እዚህ ጋር paste ብናደርገው እና እዚህ ጋር ብንከፍተው እንደምታዩት coin ኡን ማግኘት እንችላለን ማለት ነው። So Pump.fun ላይም እዚህ DEX Screener ላይ ያለም coin እዚህ ጋር አግኝተን ምን ማድረግ እንችላለን? መግዛት መሸጥ እንችላለን ማለት ነው። ሌላኛው እዚህ platform ላይ የምታገኙት አሁን ለምሳሌ DB ካለ developer ኡ ገዝቷል ነው። DS ካለ እና ሰማያዊ ከሆነ most of the time developer ኡ ሽጧል ማለት ነው። እዚህ ጋር ደግሞ ሌሎች ብዙ platform ኦች ላይ የማታገኙት እዚህ ጋር ምንድነው insider ኦች ናቸው። እነዚህ insider ኦች እየሸጡ መሆኑን እዚህ platform ላይ ማየት ትችላላችሁ። So ለምሳሌ እዚህ ጋር ብትነኩ ይሄ insider ሽጧል፣ እዚህ ጋር ሌላ insider ሽጧል፣ እዚህ ጋር አንድ ሊሆን ይችላል፣ ብቻ በተደጋጋሚ ሽጧል። ስለዚህ insider ኦች እየሸጡ ስለሆነ የሆነ ያክል highlight በተጨማሪ ይሰጣቸዋል ማለት ነው። So የአብዛኞቻችሁ ጥያቄ ሊሆን የሚችልና በመጨረሻ ማሳየት አለብኝ ብዬ የማስበው ነገር አንደኛ እዚህ ጋር መታችሁ wallet ኣችሁ ላይ ገንዘብ ሰራችሁበት። ለምሳሌ 10 ዶላር ነበር፣ 24 ዶላር አረጋችሁት። I know it's not much፣ ግን ይህንን 24 ዶላር ያደረጋችሁትን ገንዘብ ማውጣት ትፈልጋላችሁ። So ምን ማድረግ ትችላላችሁ? እዚህ withdraw የሚለው ጋር ትመጣላችሁ። ከዛ choose wallet ይላል። ከዛ እንመርጣለን። So ከመረጥን በኋላ input amount ይለኛል። So ምን አደርጋለሁ? Maximum ከሆነ ምን አደርጋለሁ? 0.1115 የሚያክል ማውጣት እፈልጋለሁ ይለኛል። Choose withdraw ይለኛል። So ወደዚህኛው wallet ነው መላክ የምፈልገው already sign up ወዳረኩበት wallet። ይሄ wallet ኣችሁ ማለት መጀመሪያ ፎቶን የ Phantom wallet ኣችሁን መጀመሪያ sign up ያደረግንበት የለም የመጀመሪያው ደቂቃ አካባቢ ወደ እሱ wallet መላክ እፈልጋለሁ እላለሁ።
Then priority fee ያችሁን minimum አድርጉት ወደ ራሳችሁ wallet ስለምትልኩ። ከዛ በኋላ ምን አደርጋለሁ ማለት ነው? Withdraw የምትለው እነካለሁ ማለት ነው። So enough SOL የለም እያለ ነው። Let me just decrease 5 የሚለውን፣ ከዛ በኋላ withdraw እለዋለሁ or 0.1 SOL። So እንደምታዩት transaction sent ይለኛል። Attempting to fill ይላል። የሆነ successful withdraw ይላል። ስለዚህ እንዴት እናረጋግጣለን? እዚህ ጋር መተን wallet ኣችንን ብንከፍት so ተመልሶ ወደ 170 ዶላር ሆኗል ማለት ነው። ስለዚህ ምን አድርገናል ማለት ነው? የሰራነውን ገንዘብም ሰርተን ከጨረስን በኋላ ምን ማድረግ እንችላለን? እንደዚህ withdraw ማድረግ እንችላለን። So የዛሬው ቪዲዮ ይህን ይመስላል። እንዲሰራላችሁ የምትፈልጉት ቪዲዮ ካለ ከስር description box ላይ አስቀምጡልን ማለት ነው። So እስካሁን ካያችሁ subscribe ብታደርጉ ደስ ይለናል። በሌላ ቪዲዮ እስከምንገናኝ ቻው።